ጤና ይስጥልን የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ አዳዲስ መረጃዎችን ሰብስበን ወደ እናንተ ለማድረስ ተገኝተናል። አስቀድመን ወደ እናንተ የምናደርሰው ከበዓል ገበያው ጋር በተያያዘ ከመንግስት የተሰማውን አዲስ ጉዳይ ነው። በሌላው መረጃችን የኤርትራ ዜጎች ከኢትዮጵያ እንዳይወጡ አለመከልከሉን መንግስት አስታውቋል። በኤሌክትሪክ ስራ ላይ የነበረ የመብራት ኃይል ሰራተኛ ሳይታሰብ በተለቀቀበት ኃይል ህይወቱ ማለፉ ተነግሯል። ቻይናና ሩሲያ አዳዲስ ሚሳኤሎችን አስወንጭፈዋል። ለአሜሪካም ትልቅ ማስጠንቀቂያ ነው ተብሏል። እነዚህን መረጃዎች በስፋት የምንመለከት ይሆናል። አብራችሁን ቆዩ። ለመሆኑ የዘንድሮ የበዓል ገበያ እንዴት ነው? የበዓል ግብይቱ ደርቷል። በጾምና በጸሎት ያለፉትን ሁለት ወዳዲ ወራት ያሳለፉ ኢትዮጵያውያን ክርስቲያኖችም መጪውን የፋሲካ በዓል ለማክበር ሽር ጉድ እያሉ ናቸው። ገበያው ሞቃል፣ ግብይቱም ደርቷል። ሆኖም በዓሉን ለማክበር የሚያስፈልጉት መሰረታዊ የፍጆታ ዕቃዎችና ሸቀጦች ዋጋ ጨምሯል። ወሳኝ በሆኑ የበዓሉ ፍጆታዎች ላይ የሚጠየቀው ዋጋ እየተጋነነ ነው። ሸማቾች እንደሚሉት ከሆነ እንደ ሀገር ካጋጠመው የኑሮ ውድነት ጋር ተዳምሮ የናሪው ሸቀጦች ዋጋ ከባለፈው ተመሳሳይ ወቅት ጋር ሲነጻጸር ከ50% የበለጠ ጭማሪ አለው። በመጋቢት ወር ከፍተኛውን የተመዘገበው የምግብ ዋጋ ግሽበትም ከፍ እንዳለ ቀጥሏል። የኢትዮጵያ ስታቲስቲክስ አገልግሎት ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ43.4% ጭማሪ ያለው ያለለት የምግብ ዋጋ ግሽበት በተያዘው ወርሃ ሚያዝያ እንዳሻቀበ እንደሚቀጥል ይጠበቃል። የዛሬ ዓመት በአማካኝ በ400 እና በ500 ሲሸጥ የነበረው ዶሮ ዛሬ ከፍ ያለ ዋጋ ይጠየቅበታል። እንደ ዝርያውና አካላዊ ይዞታው ቢለያይም እስከ 1100 ብር ዋጋ እንደሚጠራበትም ነው አል ዐይን አማርኛ በገበያው ተዘዋውሮ ያረጋገጠው። በግ በአማካኝ ከ4500 እስከ 10,000 ብር እየተጠራበት ይገኛል። እንቁላል በአማካኝ 8 ብር ይሸጣል። ቅቤ 700 ብርና ከዚያ በላይ ነው እየተሸጠ ያለው። ሽንኩርት እስከ 40 ብርና ከዚያ በላይ እየተጠየቀበት ይገኛል። ይህ የፍጆታ ዕቃዎች ዋጋ እንደናረ መቀጠሉን የሚያሳይ ነው። የፍጆታ ዕቃዎች ዋጋ እንዲከፍ ባሉና ፋሲካን መሰል የበዓል ሰሞናት መጨመሩ የሚጠበቅ ቢሆንም ከባለፈው ዓመት በተለየ ለምን በጣም ሊንር ቻለ በሚል አል ዐይን አማርኛ ባለሙያዎችን ጠይቋል። የምጣኔ ሀብት ጉዳዮች ዘጋቢው ጋዜጠኛ ይስሐቅ አበበ ከበዓሉ ግብይት ጋር በተያያዘ እየታየ ያለው የዋጋ ንረት ሀገሪቱ ካለችበት ወቅታዊ የጸጥታና ደህንነት እንዲሁም ምጣኔ ሀብታዊ ይዞታ ጋር የሚያያዝ ነው ይላል። በተለያዩ የሀገሪቱ አካባቢዎች ያጋጠሙ የጸጥታ መደፍረስ ችግሮች የእርድ እንስሳትን ጨምሮ ለበዓሉ ግብዓት የሚሆኑ ዕቃዎችን እንደ ወትሮ ለማጓጓዝ እንዳላስቻሉ በመጠቆምም ዋጋው ንሯል ይላል ጋዜጠኛው። ገበያው እስካሁን ካለፈውና ከወደፊቱም ጋር የሚያያዝ ነው የሚለው የፍልስፍና ባለሙያው መቆያ ከበደ በበኩሉ ዋናው ችግር ከገበያው ሳይሆን ከመንግስት የሚነሳ ነው ይላል። በዚህ በዓል ወቅት የሚስተዋለው የተጋነነ የሸቀጦች ዋጋ ተያይዞ የመጣ እንጂ አዲስ እንዳይደለ በመጠቆም መንግስት በብዛት እያተመ ከብሔራዊ ባንክ እየተበደረ ወደ ገበያው በሚለቀው ገንዘብ ምክንያት የመጣ ነው የሚለው ባለሙያው ችግሩ በዋናነት የሚፈታው በራሱ በመንግስት እንደሆነ ይገልጻል። መንግስት ገንዘብ ማተሙን ማቆም ብቻም ሳይሆን በገበያው ላይ የበተነውን ገንዘብ መሰብሰብ ካልቻለ ችግሩ ተባብሶ እንደሚቀጥል አስቀምጧል። መቆያ ነጻነትና ነጻ ገበያ የሚል በፖለቲካና በምጣኔ ሀብት ላይ ያተኮረ መጽሐፍን በቅርቡ ለንባብ አብቅቷል። በመጽሐፉ ዘርዘር ያሉ ምጣኔ ሀብታዊ ጉዳዮችን ዳስሷል። የአዲስ አበባ ዩኒቨርሲቲ የምጣኔ ሀብት ምሁሩ ዶክተር አጥላው አላሙ የዋጋው ንረቱ በዓል ስለመጣ ያጋጠመ አይደለም ሲሉ ለአል ዐይን አማርኛ ተናግረዋል። ይልቁንም ንረቱ መፍትሄ ሳያገኙ ባደሩ የምጣኔ ሀብት ችግሮች የመጣ ነው የሚሉት ዶክተሩ ለንረቱ ዋናው ምክንያት ገንዘብ ነው ሲሉም ያስቀምጣሉ። የመንግስት የገንዘብ ፖሊሲ ሀገሪቱን ለከፋ የዋጋ ንረት እንደዳረጋት በመጠቆም የዋጋ ንረቱ ያጋጠመው የጸጥታ ችግሮች በፍጆታ ዕቃዎች ላይ በፈጠሩት የአቅርቦት ችግር ሳቢያ የተፈጠረ እንደሆነ የጠየቅናቸው ምሁሩ አቅርቦት አልጠፋም ሲሉ ይመልሳሉ። በተጋነነ ዋጋም ቢሆን የሚገዙ ዕቃዎች መኖራቸውን በመጠቆም ምርት ባልታጣበትና በቀረበበት ሁኔታ የሚያጋጥም የዋጋ ንረት ከብር የመግዛት አቅም ማነስ ጋር በቀጥታ የሚገናኝ እንደሆነም ዶክተር አጥላው ለአል ዐይን አማርኛ ተናግረዋል። የኤርትራ ዜጎች ከኢትዮጵያ እንዳይወጡ አለመከልከሉን መንግስት አስታወቀ። የኤርትራ ዜጎች ከኢትዮጵያ እንዳይወጡ መንግስት አለመከልከሉን የውጭ ጉዳይ ሚኒስቴር አስታውቋል። የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በትናንትናው ዕለት በሰጡት መግለጫ ላይ የኤርትራ ዜጎች ከኢትዮጵያ እንዳይወጡ ይከለከላሉ በሚል ለቀረበላቸው ጥያቄ ምላሽ ሰጥተዋል። በዚህም አምባሳደር ዲና መንግስት ከኢትዮጵያ እንዳይወጡ ተከልክለዋል ስለተባሉትና የኤርትራ ፓስፖርት የያዙ የውጭ ሀገር ቪዛ ያላቸውን ጉዳይ በጥንቃቄ ይመረምራል ሲሉ ተናግረዋል። በኤርትራውያን በኩል የሚነሳ ቅሬታ ሚኒስቴር መስሪያ ቤታቸው በተለያየ መልኩ እንደሚሰማ ያነሱት አምባሳደር ዲና ጉዳዩ በዋናነት ከሕግ፣ ከሰነድ እንዲሁም ከደህንነት ጋር የሚያዝ በመሆኑ መንግስት ነገሮችን በተጠና መልኩ ለመስራት እየጣረ ነው ብለዋል። የሀገሪቱን ሕግና ሂደቶች በሚጣረስ መልኩ ኢትዮጵያን ለቆ ለመውጣትና የመቻኮል እዚህ ሀገር ካልሄድን ወዘተርፈ የሚሉ ሁኔታዎች ቢኖሩም ሁሉም ነገር ግን በሕጉ መሰረት ተግባራዊ የሚደረግ ይሆናልን ብለዋል ቃል አቀባዩ። የ1951ዱን የስደተኞች ኮንቬንሽን እና የ1967ቱን ፕሮቶኮልም የፈረመችው ኢትዮጵያ ከተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽን እንዲሁም ሌሎች ባለድርሻ አካላት ጋር በመሆን ዓለም አቀፋዊ ኃላፊነቷን በመወጣት ላይ ናት። አሳዛኝ ዜና። በስራ ላይ የነበረ የመብራት ኃይል ሰራተኛ በኤሌክትሪክ አደጋ ሕይወቱ ማለፉ ተሰማ። የዳውሮ ዞን ፖሊስ አዛዥ ኮማንደር ታይበላ ታደሰ እንደገለጹት በዞኑ ታርጫ ዙሪያ ወረዳ ሚያዝያ 11 ቀን 2014 ዓ.ም ከቀኑ 9 ሰዓት ተኩል ላይ አንድ የመብራት ኃይል ሰራተኛ የኤሌክትሪክ መስመር ለመጠገን በፖል ላይ በስራ ላይ እያለ ኤሌክትሪክ ኃይል በመለቀቁ ሰራተኛው በመብራት ተይዞ ሕይወቱ ማለፉን ተናግረዋል። ሰሞኑን በዞኑ ንፋስ ተቀላቅሎ በጣለው ዝናብ በርካታ የኤሌክትሪክ እንጨት ፖሎች መውደቃቸውንና የዳውሮ ዞን የማዕከል ሰራተኞች ለጥገና ስራ ተሰማርተው በስራ ላይ እያለ በድንገት በተለቀቀ መብራት ምክንያት ሕይወቱ ማለፉን አስረድተዋል።
አክለውም የግለሰቡን ሕይወት ማለፍ ምክንያት የሆነው የኤሌክትሪክ መለቀቅ ጋር በተያያዘ የማዕከል ኃላፊዎች ጋር ስምሪት መውሰዳቸውን የሚገልጽ ሰነድ መገኘቱን በምርመራ መረጋገጡን ጠቅሶ በጉዳዩ ዙሪያ የተጠረጠሩ ግለሰቦች በቁጥጥር ስር እንዲውሉ ተጨማሪ ምርመራ እየተደረገ እንደሚገኝ ገልጸዋል። በዞኑ የገጠር ከተሞች በኤሌክትሪክ አማካኝነት በቤቶችና ንብረት ላይ ቃጠሎ እየደረሰ መቆየቱን ጠቅሰው ህብረተሰቡና የድርጅቱ ሰራተኞች መሰል አደጋ እንዳይደርስባቸው ጥንቃቄ ማድረግ እንዳለባቸው መልእክታቸውን አስተላልፈዋል። ቻይና ሃይፐርሶኒክ ደምሳሽ አህጉር አቋራጭ የኒውክሌር ሚሳኤልን በተሳካ ሁኔታ በመሞከር ለአሜሪካ ማስጠንቀቂያ ሰጠች። YJ 21 ወይም Eagle Strike 21 ተብሎ የሚጠራው ሚሳኤል 055 ከምትባል ግዙፍ ልዩ ጀልባ የምትሰነዘር ደምሳሽ ስትሆን 3806 ማይል በሰዓት ትቀዝፋለች። እስከ 6800 miles በመድረስ አፈር ድሜ ታስግጣለች። ከቻይና ደምሳሽ ሚሳኤሎች ይሄ ከባድ ነው ተብሏል። ዢ አሜሪካንን ያስጠነቀቁት እየገላመጡ ነው። አካባቢው ከባድ ውጥረት ነግሶበታል። ከዚሁ ጋር በተያያዘ ትናንትና ሩሲያ የሞከረችው ሰይጣን 2 አህጉር አቋራጭ ሚሳኤል ለንደን ለመድረስ የሚፈጅባት ደቂቃ አንድ ብቻ እንደሆነ ይታወቃል። ታዲያ ፑቲን አዲሱ ሚሳኤላችን ጠላቶቻችን ቆም ብለው እንዲያስቡ ያስገድዳቸዋል ብለዋል። ሩሲያ በአይነቱ ለየት ያለ አዲስ ሳርማት አህጉር አቋራጭ የባላስቲክ ሚሳኤል ሙከራ ማድረጓን አስታወቀች። አህጉር አቋራጭ ባላስቲክ ሚሳኤሉ በአጠቃላይ 6000 ኪሎ ሜትሮችን እንደተጓዘም ነው የተገለጸው። አዲሱ የሩሲያ ባላስቲክ ሚሳኤል የቴክኒክና የታክቲክ ብቃታቸው ከፍተኛ እንዲሁም ዘመናዊ ሚሳኤል መከላከያ ስርዓቶችን መቋቋም የሚችል ነው ተብሏል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሚሳኤሉ እስካሁን ካሉት የተለየ መሳሪያ ነው፣ የሰራዊታችን የመዋጋት አቅምን ያሳድጋል፣ በአስተማማኝ ሁኔታ ሩሲያን ከውጭ አደጋዎች መከላከል እንዲሁም ሩሲያን ለማስፈራራት ለሚሞክሩም በቂ ምላሽ ለመስጠት የሚያስችል ነው ብለዋል። ሙከራው ለሩሲያ ጠላቶች ቆም ብለው እንደሚያስቡ የሚያደርግ የቤት ስራን የሰጠ ነው ሲሉም ፕሬዝዳንት ፑቲን አስታውቀዋል። የዓለም አቀፉ የስትራቴጂክ ጥናት ማዕከል የኤሮስፔስ ባለሙያ የሆኑት ዳግላስ ባሪ ሩሲያ አዲስ ያደረገችው ሙከራ ለሀገሪቱ አዲስ የስኬት መንገድ መሆኑን አስታውቀዋል። ሩሲያ ሚሳኤሎችን በስራ ላይ ለመዋል ተደጋጋሚ ሙከራዎችን ማድረግ ይጠበቅባታል ያሉት ባሪ አዳዲሶቹ ሚሳኤሎች ስራ ላይ ሲውሉ SS 18 እና SS 19 የተባሉ እድሜ ጠገብ የሩሲያ ሚሳኤሎችን ይተካሉ ብለዋል። ሳርማት የተባለው አዲሱ የሩሲያ ሚሳኤል በአንድ ጊዜ እስከ 10 የኒውክሌር አረር የመሸከም አቅም እንዳላቸውም ባለሙያው ተናግረዋል። የማለዳ የቃራሚ ሚዲያ መረጃዎች ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። በያላችሁበት ሰናይ ጊዜ።